ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። የአላህ ስብሓንሁ ወተዓላ ፈተናዎችና ከሰዎች ፈተናዎች ጋር ሲነጻጸሩ ምን ይመስላል የሚለውን እስቲ እንመልከት። የሰዎች ፈተና፣ ሰዎች ለፈተና እስከሚቀርቡበት ጊዜ ድረስ ጥያቄዎቹ አይታወቁም። የአላህ ስብሓንሁ ወተዓላ ፈተና ግን ጥያቄዎቹ ከወዲሁ የታወቁ ናቸው። እነርሱም ጌታህ ማን ነው? ሃይማኖትህስ? ነቢይህ ወይም የተላከልህ መልእክተኛ መመሪያ? የምታነብበት መጽሐፍስ? ዕድሜህን በምን አሳለፍክ? ሰውነትህን በምን ጨረስክ? ጤናህን ምን ሰራህበት? ወጣትነትህን በምን ላይ አዋልከው? የአላህን ስብሓንሁ ወተዓላ ፈተና ጥያቄውንና መልሱን ከፈተና በፊት ሁሉም ሰው የሚያውቀው ሲሆን፣ የሰዎች ፈተና ግን መልሱ ከፈተናው በኋላ እንጂ ከዚያ በፊት አይታወቅም። ለሰዎች ፈተና የሚሰጠው የጊዜ ርዝመት በሰዓት አሊያም በደቂቃ የተወሰነ ሲሆን፣ ለአላህ ስብሓንሁ ወተዓላ ፈተና ግን የሚሰጠው ጊዜ እስከ 60ና 70 ዓመት ነው። ይህ ደግሞ የሰው ልጅ አማካይ ዕድሜ። ለሰዎች ፈተና የሚሰጠው ከፍተኛ ነጥብ 100 ሲሆን፣ የአላህ ስብሓንሁ ወተዓላ ፈተና ግን ምንዳው በ10 ተባዝቶ ነው የሚከፈለው። እስከ 700 እጥፍና ከዚያም በላይ ሊደርስም ይችላል። የሰዎችን ፈተና በጥቃቅን ስህተቶች እንኳን የወደቀ ተጨማሪ እድል ላይሰጠው ይችላል። የአላህ ስብሓንሁ ወተዓላ ፈተና ግን አንድ ሰው በወደቀ ቁጥር በሚያደርገው መፍጨርጨር ተውባ የሚባል የማበረታቻ በር ተከፍቶለታል። ወደዚህ በር የገባም ዘንድ አጓጊ ጥቅማ ጥቅም ቀርቦለታል። የሰዎች ፈተና በብቃት ላለፈ ሽልማቱ የምስክር ወረቀት፣ የደረጃ እድገት አሊያም የደሞዝ ጭማሪ ሲሆን፣ የአላህን ስብሓንሁ ወተዓላ ፈተና ላለፈ ግን ሽልማቱ የዘላለም ጀነት ነው። የጀነት ውስጥ ጸጋ ደግሞ በሐሳብ የማይቀረጽ በልቦናም የሚሳል አይደለም። ጀነት ከነገሮች ሁሉ እጅግ ምርጡ ነገር፣ የድግሶች ሁሉ ቁንጮ ድግስ። ጀነትን የሰራውም ያልሰራውም፣ የተኛውም የነቃውም፣ የሰነቀውም ያልሰነቀውም ይመኛታል። ከእሷ ሊያርፍና ከመስተንግዷ ሊቋደስ እኩል ይናፍቃታል። የሰራው ቢመኝም ሰርቶ ነውና የሚገርም አይሆንም። እንዴት ተመኘ ተብሎም አይሳቅበትም። ጀነትን ለጀነት ያልሰራ ሰው ሲመኛት ግርምት አይፈጥርምን? ተኝቶ ያደረና በማፌዝ የከረመ ሰው ጀነትን መመኘቱ ለምን? በምኞቱስ ማፈር የለበትምን? ያልዘራውን ለማጨድ፣ ያልለፋበትን ለመብላት፣ ያላስቀመጠውን ለመውሰድ ሲያስብ አላህ ስብሓነሁ ወተዓላ እንዲህ ይላል፣ أم للإنسان ما تمنى فلله الآخرة والأولى። ለሰው የተመኘው ሁሉ አለውን? መጨረሻይቱም መጀመሪያይቱም ዓለም የአላህ ብቻ ናት። ሱረቱ ነጅም አንቀጽ 24 እስከ 25። በሌላ የቁርአን አንቀጽም እንዲህ አለ፣ وأن ليس للإنسان إلا ما سعى وأن سعيه سوف يرى። ለሰውም ሁሉ የሠራው እንጂ ሌላ የለውም፣ ስራውም ሁሉ ወደፊት ይታያል። ሱረቱ ነጅም አንቀጽ 39 እስከ 40። ጀነትን አላህ ስብሓነሁ ወተዓላ ነው ለመልካም ባሮቹ ያዘጋጃት። እሱ ነው ለታዛዦቹና ውዴታውን ለማግኘት ዘወትር ደፋ ቀና ለሚሉ ሰዎች የደገሳት። እሷም በቀላሉ የምትገኝ የዋዛ ዕቃ አይደለችም። የአላህ ዕቃ ውድ ናት ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ጀነት የሰው ልጅ የዕድሜ ልክ የልፋቱ ውጤት ናት። በዚህች ዓለም ላይ በሕይወት እስካሉ ድረስ በጊዜያዊ ጥቅም ሳይታለሉ፣ ለሕይወት ፈተናዎች እጅ ሳይሰጡ፣ ለመሰናከሎቿ ሳይበገሩ፣ ለብልጭልጭ ነገሮቿ ሳይደለሉ የሚደርሱባት አገር ናት። ዕቃዋ እጅግ ውድ በመሆኗም ዛሬ ከአማላይ የዱንያ መስህቦች፣ ከአስቸጋሪዋ ነፍስያ፣ ከሰው ልጅ ዋና ጠላት ከሆነው ሸይጣን፣ ከአመፀኛው ስሜት እና ከሌሎችም ጋር ኃይለኛ ግብግብ ገጥሞ ማሸነፍን እንደ ጥሎሽ ትጠይቃለች። ጣረ ሞት፣ የመቃብር ውስጥ ፈተና፣ የአርዱል ማሕሸር ጭንቀት፣ ምርመራና የሥራ ሚዛን፣ ከሰይፍ የሰላውና ከጸጉር የቀጠነው የጀሃነም ላይ ድልድይና የመሳሰሉት ደግሞ ገና ያላለፍናቸው ወደ እሷ ለመድረስ ከፊታችን ያሉ መሰናክሎች ናቸው። የዕቃዋን ውድነትና አስፈላጊነት ለማን እንደቀረበችም ያወቀ ሰው ግን እነኚህ ሁሉ መሰናክሎች ለሱ ምንም ማለት አይደሉም። ዛሬ የዕለት ተዕለት ሕይወቱን አላህ ኑር እንዳለው የኖረ ሰው ነገ በአስከፊውና በታላቁ የድንጋጤ ቀን የሚጋረጡበትን አደጋዎች ሁሉ በቀላሉ ያልፋል። ዕቃዋ ዋጋ ያላት፣ እጅግ ውድ፣ በቀላሉም የማይደረስባት መሆኑን በርካቶች ቢያውቁም ዛሬም ብዙዎች አልደከሙላትም፣ ለፍለጋዋም አልሮጡላትም። የሰነቁት መልካም ነገር ቢኖር ተስፋ ብቻ ነው። ከስራ ጋር አለመሆኑ ከፋ እንጂ ተስፋ ማድረግማ ማለፊያ ነበር። ብልህ ብሎ ማለት
Wake up.
ነፍሱን የመረመረና ከሞት በኋላ ላለው ሕይወቱ የሠራ ነው። ደካማ ብሎ ማለት ደግሞ ደመነፍሳዊ ስሜቱን የተከተለና በአላህ ላይ አጓጉል ምኞትን የተመኘ ነው ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ጀነት ያለ ሥራ በምኞት ብቻ እንደው አልቻልኩም፣ እኛ ደካሞች ነን፣ አላህ ረሕመቱ ሰፊ ነው፣ አቦ አታስጨንቁና ዱዓ አድርጉልኝ እያሉ ለለውጥ ሳይዘጋጁ ራስን እያታለሉና ስሜትን እየተከተሉ የሚያገኟት አገር አይደለችም። በሌላ በኩል ደግሞ እየሰሩም ቢሆን የአላህን ረሕመት ሳያስቡ በራስ ስራ ብቻ በመተማመንና በጉልበት ከአላህ ስብሓነሁ ወተዓላ በኃይል የሚቀሟትም አይደለችም። በሙስሊም ቤት ሕይወት ማለት በአንድ ጎኗ የአላህን ቅጣት እየፈሩ በሌላው ረሕመቱን እየከጀሉ የሚኖሩባት ሚዛናዊ ዓለም ናት። ጀነትም ያለ መኩራራትና መመጻደቅ በሥራ እየበረቱ የአላህ እዝነቱንም እያሰቡ ማረፊያ ሊያረጓት የሚያልሟት የሚመኟት አገር ናት። እስቲ ለአንድ አፍታ ራሳችንን እንጠይቅ። ጀነትን ያህል ትልቅ አገር በአላህ ስብሓነሁ ወተዓላ ቃል ተገብቶልን ምነው እኛ ለፍለጋዋ ሞራል አጣን? ለጀነት ሳንደክም ሳንሰራላትም ምነዋ እንቅልፍ ያዘን? ጀነትን ለማግኘትና ራሳችንን ከተሻለ ቦታ ለማድረስ ምን ያህል ለፍተናል? ለዚህ ዲንስ ምን አስተዋጽኦ አበርክተናል? ኢስላምና ሙስሊሙንስ በምን ደግፈናል?
መንገዱ እንዲሁ ቁጭ ብለው በወረቀት ላይ በሚነድፉት ታክቲክ ይደረስበት ይሆን? አይደለም። ነገሩ ወዲህ ነው። ቁጭ ብለው እንደሚያስቡት ሳይሆን ሀገሩ ሩቅ ነው። ጀነትን የለፋላት ሰው ነው የሚያገኛት። ሳይደክምና ሳይሰላች የተጓዘ ነው የሚደርስባት። ዱንያ ያላለቀሰችበት አኺራ የምትስቅለት አይሆንም። ዛሬን እንቅልፍ ካላጡ ነገ ረዥም እንቅልፍ አይታሰብም። አላህ ስብሓነሁ ወተዓላ እንዲህ ይላል፣ أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب። በእውነቱ የእነዚያ ከበፊታችሁ ያለፉት ምዕመናን መከራ ቢጤ ሳይመጣባችሁ ገነትን ልትገቡ ታስባላችሁን? መልእክተኛውና እነዚያ ከእርሱ ጋር ያመኑት የአላህ እርዳታ መቼ ነው እስከሚሉ ድረስ መከራና ጉዳት ነካቻቸው፣ ተርበደበዱ። ንቁ፣ የአላህ እርዳታ በእርግጥ ቅርብ ነው ተባሉ። ሱረቱል በቀራ አንቀጽ 214። ታዲያ ይህችን አላህ ስብሓነሁ ወተዓላ ለምርጥ ባሮቹ ያዘጋጃትን ምርጥ አገር ለመውረስ እኔ፣ አንተ፣ አንቺም ምን ያህል ደከምን? ምን አዘጋጀን? ለጥሎሿስ ምን አቀረብን? ነፍስ፣ ንብረት፣ ገንዘብ፣ ጉልበት ወይንስ ዝም ብሎ ተስፋ ብቻ? ባዶ ተስፋ። ዱንያን መተው ከባድ ነገር ነው። አኺራን መተው ደግሞ ዱንያን ከመተው የበለጠ ይከብዳል። ቢሆንም አኺራን ለማግኘት ጥሎሹ ዱንያን መተው ነው ይላሉ ያሕያ ኢብኑ ሙዓዝ። ታላላቅ ነቢያትና ቀደምት ሶሓቦች ጀነትን ለማግኘት ሌሎችም እንዲያገኟት በመመኘት በብዙ መልኩ ለፍቷል። ዕቃዋ በቀላሉ የማትገኝ ስለመሆኗ ከቃል አልፈው በተግባር ጭምር አስመስክረዋል። ለዚሁ የጀነት መንገድ ነው ነቢዩላህ ኑሕ እንደ እብድ ከ900 ዓመታት በላይ ወደ ህዝባቸው የጮሁት። ሰዎች ጀነትን እንዲወርሱ በማሰብ ተቆጥተው ነው ነቢዩ ዩኑስ ዓለይሂ ሰላም በዓሳ ሆድ ውስጥ ውለው ያደሩት። ከጀነት እንዴት እንደሚደረስ ለማሳየት ብለው ነው ነቢዩ አዩብ በበሽታ ለዓመታት የበሰበሱት። የጀነትን አቋም ስላንጸባረቁና በመንገዷ ስለጸኑ ነው ነቢዩ ኢብራሂም ዓለይሂ ሰላም ወደ እሳት የተወረወሩት። ወደ ጀነት የሚያደርስ እውነተኛው ጎዳና ይህ ነው ስላሉ ነው ነቢዩ ሙሳ ዓለይሂ ሰላም ከሀገር የተባረሩት። የጀነትን መንገድ ስለሰበኩ ነው ነቢዩ ያሕያ ዓለይሂ ሰላም የታረዱት፣ ነቢዩ ዘከርያ የተቀሉት፣ ነቢዩ ዒሳ ለግድያ የተፈለጉት፣ ነቢያችንም ዓለይሂ ሰላቱ ወሰላም የመከራ አይነቶችን ሁሉ የቀመሱት። ቀደምት ደጋግ ሰዎችም የቀደምት ነቢያቶችን ድርጊት በማየት ምን አይነት ጠንካሮችና ትዕግስተኞች ናቸው ብለው አድንቀው ብቻ አላለፉም። ከእነርሱ ድርጊት ብዙ ተማሩ። የዕቃዋን ልክና ዋጋውንም በጥልቀት ተረዱ። ለዚህም ሳያመነቱ ሕይወት ንብረቶቻቸውን ሰጡ። አላህ ስብሓነሁ ወተዓላ ገዛቸው፣ እነሱ ሸጡ። አላህም እንዲህ በማለት አወሳቸው፣ አወደሳቸው። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ከምዕመናን ነፍሶቻቸውንና ገንዘቦቻቸውን ገነት ለነሱ ብቻ ያላቸው በመሆን ገዛቸው። ሱረቱ ተውባ አንቀጽ 111። ይህ ሃይማኖት መንገድ ሁሉ አልጋ ባልጋ ሆኖ አይደለም ከዚህ የደረሰው። በጉዞው ላይ እጅግ ብዙ ውጣ ውረዶችን፣ መሰናክሎችንና አስቸጋሪ ጋሬጣዎችን አልፏል። የእነዚያ ውድና ድንቅ
هذه ليست شجرة، إنه وقت توسيع آفاق آمالك المبتكرة لما بعد نطاق تنفيذك.
ድንቅ የሆኑ ምርጥ የአላህ ባሮች ክቡር ደም ፈሶበታል። ሰዎቹ ስንፍናና መዘናጋት የተጠናወታቸው አልነበሩም። የተነገራቸውን የአላህ ቃል በዓይናቸው እንዳዩት አድርገው አመኑ። የጀነት ስሟ ሲጠራ ሊያገኟት ፈጠኑ። እሷን ባሰቡ ጊዜ በእሷ መንገድ የሚያገኛቸውን ስቃይ፣ መከራና ሕመም ሁሉ ረሱ። ሐበሻዊው ቢላል በብርቱ ቅጣት ላይ አሐዱን አሐድ አለ። አዛውንቱ ያሲር በግፍ ተገደለ። የዓማር እናት ሱመያ በአቡ ጀህል ተወግታ ሞተች። ኹበይብ በቁሙ በሕይወት እያለ ስጋው ተተለተለ። ሐምዛ በበድኑ ሳይቀር ተመሰለ። የጀነት ምንነት የገባው ሐንዘላ ሙሽርነቴ በጀነት ይሁን ብሎ ሚስቱን ጥሎ ወደ ጂሃድ ሜዳ ኮበለለ። ሶሓባው ከኡሑድ ጀርባ ጀነት እየሸተተኝ ነው አለና ከአፉ ያለውን ቴምር ጣለ። በጀነት የሚሰጠውን ምትክ አሰበና አቡበከር ሙሉ ንብረቴን ለአላህ ሰጥቻለሁ አለ። ሙስዓብ ተርፎት ሳለ በድህነት ሞተ። በጀነት መንገድ ላይ ዑመር በይሁዲ ተገደለ። ዓሊና ዑስማን በአመፀኞችና መናፍቃን ሰይፍ ተሰየፉ። ዕቃዋ ጀነት ለሽያጭና ለውድድር ያቀረባትም የሚወዱት ፈጣሪያቸው አላህ ስብሓነሁ ወተዓላ መሆኑን የተረዱት ቀደምት ሶሓቦች ለግዢዋ ለምንም ነገር ከሚሽቀዳደሙት በላይ ተሽቀዳደሙ። በእሷም ምክንያት ምድራዊውን ሕይወት ችላ አሉ። የሚወዷትንና እትብታቸው የተቀበረባትን ቀዮ ጥለው ተሰደዱ። ምድር ላይም እቤት፣ ሀብት፣ ንብረት ሳይኖራቸው እንደ እንግዳ ኖሩ። ለዚህ ዲን ክብርና የበላይነት ለአላህ ስብሓነሁ ወተዓላ ቃል ከፍ ማለት ሲሉ ችግር የተባለን ሁሉ አዩ። የመከራ አይነቶችንም ቀመሱ። ክብር የነበራቸው ለአላህ ሲሉ ተዋረዱ። ባለጸጋ፣ ወዳጅ ዘመድ፣ የተከበረ ቤተሰብ የነበራቸው ሁሉ ለአላህ ሲሉ ተቆራረጡ። በደረጃቸው ከፍ ያሉት ከደረጃቸው ወርደው ሰሩ። ሀብት ንብረት የነበራቸው ሳይሳሱ በአላህ መንገድ አውጥተው በተኑ። ከረሃብ የተነሳ በሆዳቸው ሁለት ሶስት ድንጋዮችን አሰሩ። እንዲያም ሆኖ በቃ ደከመን፣ ጌታችንን ተገዝተናል፣ ለዲኑም የሚፈለግብንን ሁሉ አድርገናል ብለው አላረፉም። ቀኑን በፀሐይ ሐሩር ጾሙ፣ ሌቱን በዒባዳ እግራቸው እስኪሰነጣጠቅ ቆሙ። ከአላህ ፍራቻም የተነሳ ዓይኖቻቸው በእንባ ራሱ። ገና በወጣትነት ለጋ ዕድሜያቸው ከአላህ ፍራቻ የተነሳ ሸበቱ። ሰዎቹ የዋዛ ስላልነበሩና ለጀነትም የሚገባትን ዋጋ አላቀረብንም ብለው ስለፈሩ ለፀሐይ ንዳድ ሳይበገሩ የባህር ማዕበልንም ሳይፈሩ የእስልምናን ብርሃን ለዓለም ለማዳረስ በዓለም ማዕዘናት ተበተኑ። የዲን ዕውቀት ፍለጋም ባከኑ። ኢስላም በተጠቃበት ቦታ ላይ ሁሉ እኛ አለንለት ብለው ሮጠው ደረሱ። ሰዎቹ ሰዎች ናቸውና መች እንደኛ ተደላድለው ቁጭ አሉ። እየሄዱ ተወለዱ፣ እየሄዱ ኖሩ፣ እየሄዱ ሞቱ። በባህር፣ በደሴት፣ በየብስ ላይም ተቀበሩ።
በጥቂቱ ስለ እነሱ ይህን ካልን እስቲ ደግሞ ወደ ራሳችን እንመለስ፣ ሁኔታችንን እንገምግም፣ እኛስ ብለን እንጠይቅ። አላህ ጀነት ይበለን። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.